የህወሓት ወታደራዊ መሪዎች በመኮብለል ላይ መሆናቸው ተሰምተዋል። የህወሓት ወታደራዊ መሪዎች በድርጅቱ ውስጥ ቀውስ የተነሳ የሚመሩትን ታጣቂ ኃይል ይዘው ወደ ነፃ መሬት ተፋላሚ ኃይሎች በመኮብለል ላይ እንደሆኑም ታውቋል። እየኮበለሉ የሚገኙ የህወሓት ጀኔራሎች ማን ናቸው የሚለውን በዝርዝር ትሰሙታላችሁ። በአዲስ አበባ ከተማ በቅርብ ርቀት ላይ በምትገኘው ሱሉልታ ማንነታቸው ያልታወቁ ታጣቂዎች አርብ ዕለት በፈጸሙት ጥቃት የኦሮሚያ ህብረት ስራ ባንክ ባልደረቦች የሆኑ ሶስት ሰራተኞች መገደላቸው ተሰምተዋል። በጥቃቱ ከባንኩ ሰራተኞች በተጨማሪ ቁጥራቸው በውል ያልታወቁ ሌሎች ሰላማዊ ሰዎች ለህልፈት መዳረጋቸውና የቆሰሉ ሰዎች ስለመኖራቸውም ተረጋግጧል። ሰበር መረጃችን ነው። በደብረ ማርቆስ ዩኒቨርሲቲ ግቢ ውስጥ ጭንብል ያጠለቁና በስለት የታጠቁ ሌቦች በፈጸሙት አሰቃቂ ጥቃት ሁለት ተማሪዎች መገደላቸውና አንድ ተማሪ በከፍተኛ ሁኔታ መቁሰሉ ተሰምቷል። ዝርዝር መረጃውን ይዘናል። ሰላም ጤና ይስጥልን። የተወደዳችሁ የሀገር ድምጽ ቤተሰቦች፣ ለሰዓቱ የተሰናዳው ሰበር የመረጃ ክፍለ ጊዜ እነሆ ተጀምረዋል። እስከ ዝግጅታችን ፍጻሜ አብራችሁ እንድትቆዩ እንዲሁም ደግሞ ለቻናላችን አዲስ የሆናችሁ subscribe እንድታደርጉ እየጋበዝን በቀጥታ ወደ ዝግጅቱ ተሻገርን። በቅድሚያም የህወሓት ወታደራዊ መሪዎች በመኮብለል ላይ መሆናቸው ተሰምተዋል። የህወሓት ወታደራዊ መሪዎች በድርጅቱ ውስጥ ቀውስ የተነሳ የሚመሩትን ታጣቂ ኃይል ይዘው ወደ ነፃ መሬት ተፋላሚ ኃይሎች በመኮብለል ላይ እንደሆኑ መረጃዎች ያሳያሉ። በዛሬው ዕለት በአደረጃጀት ስያሜው Army 33 የሚባለው የታጣቂ ቡድኑ አካል የሆነው የ33 1 ኮር አዛዥ ኮሎኔል ንጉስ ወልደ ጨርቆስ አጃቢና ተሽከርካሪያቸውን ይዘው ወደ አፋር መኮብለላቸው ተሰምተዋል። ኮሎኔል ንጉስ ወልደ ጨርቆስ በአፋር የሚገኘውን የትግራይ የሰላም ኃይሎች እንደተቀላቀሉ የጠቆሙት ምንጮች ኮሎኔሉ ከዚህ ቀደም በነፃ መሬት ተፋላሚ ኃይሎች መሪ ብርጋዴር ጀነራል በየነ ገብረ እግዚአብሔር ጋር ግንኙነት እንደነበራቸው ገልጸዋል። ህወሓት በፖለቲካና በታጣቂ ቡድኑ አመራሮች ውስጥ የስምረት ፓርቲ ሰርጎ ገብ ሰዎች አሉ በሚል ውስጣዊ ያለመተማመኑ ጨምረዋል። ከዚህ ቀደም የነፃ መሬት ተፋላሚ ኃይሎች መሪ ብርጋዴር ጀነራል በየነ ገብረ እግዚአብሔር በአፋር ካለን የታጠቀ ኃይል በላይ በህወሓት ውስጥ የእኛን ዓላማ የሚደግፈው ይበዛል ብለው መናገራቸው ይታወሳል። ወደ አፋር የኮበለሉት የ Army 33 የ331 ኮር አዛዥ ኮሎኔል ንጉስ ወልደ ጨርቆስ ጥር አጋማሽ ላይ የህወሓት ወታደራዊ መሪዎች በድርጅቱ ጉዳይ ለሁለት ሲከፈሉ የጌታቸው ረዳ ወገንን በመደገፍ የሀሳብ ልዩነት አንስተው እንደነበር ይታወሳል። በወቅቱ ኮሎኔሉ ለቀናት ከስምሪት ውጭ ቆይተው ይቅርታ ጠይቀው በጀኔራል ታደሰ ወረደ ውሳኔ መመለሳቸውን የሚያስታውሱ የጉዳዩ ተከታታዮች አሁን ላይ ህወሓት በፖለቲካው እና በወታደራዊ አመራሮች ውስጥ ሰርጎ ገቦች አሉብኝ ብሎ መገምገሙን ከዚህ እውነታ ጋር አያይዘው እንደሚመለከቱት ገልጸዋል። በትላንትናው ዕለት የጊዜያዊ አስተዳደሩ ካቢኔ የነበሩት ወይዘሮ ሰብለ ካሳይ ከስምረት ፓርቲ ጋር ግንኙነት አላቸው በሚል ጥርጣሬ በታደሰ ወረደ ፊርማ መሰናበታቸው ይታወሳል። በጀነራል ጉዑሽ ገብረ ፈንቅል አዛዥነት የሚመራው Army 15 አመራሮች በትግራይ ውስጣዊና ውጫዊ ወቅታዊ ጉዳዮች ላይ ከመከሩ በኋላም ከህወሓት ሳያፈነግጡ እንዳልቀረ የሚጠቁሙት መረጃዎች ህወሓት ታጣቂ ኃይሉ በእጁ እንዳይወጣ ከእርምጃ ወደ መውሰድ ሊሻገር እንደሚችል መላምታቸውን አስቀምጠዋል። ለዚህ ማሳያ አድርገው የሚያቀርቡት በትላንትናው ዕለት አፈነገጠ የተባለው Army 15 አመራሮችን ለመምታት ዝግጅት እንዳለ፣ በተጨማሪም Army 22 በመጠቀም በጀነራል ከበደ ፍቃዱ መሪነት በሌሎች አሃዶች ላይ ጥቃት ለመፈጸም እንዳሰቡም ጠቁመዋል። በተጨማሪም በጌታቸው ረዳ የጊዜያዊ አስተዳደር ዘመን ተመድበው የነበሩ በቡድኑ የለውጥ ኃይል የሚሏቸውን በአስቸኳይ በሁለት ዙ እንዲያነሱ መታዘዙን ጠቁመዋል። ጀነራል ታደሰ ወረደ እስካሁን አምስት የቢሮ ኃላፊዎችና ምክትል ኃላፊዎችን ከኃላፊነት እንዳነሱም ታውቋል። ይህን ውሳኔ ወደ ታጣቂ ቡድኑ አመራሮች ለማውረድ በሚደረገው እንቅስቃሴ መኮብለልና እርስ በርስ መመታታት ሊፈጠር እንደሚችልም ተጠቁሟል። ይህ የሀገር ድምፅ ነው። ከአዲስ አበባ ከተማ በቅርብ ርቀት ላይ በምትገኘው ሱሉልታ ማንነታቸው ያልታወቁ ታጣቂዎች አርብ ዕለት በፈጸሙ ጥቃት የኦሮሚያ ህብረት ስራ ባንክ ባልደረቦች የሆኑ ሶስት ሰራተኞች መገደላቸው ተሰምተዋል። በጥቃቱ ከባንኩ ሰራተኞች በተጨማሪ ቁጥራቸው በውል ያልታወቁ ሌሎች ሰዎችም ለህልፈት መዳረጋቸውን፣ የቆሰሉ ሰዎች መኖራቸውን ከስፍራው የወጡ መረጃዎች አመልክተዋል። በዚህ አሰቃቂ ጥቃት ህይወታቸው ያለፈው የባንኩ ሰራተኞች አቶ ገመቹ ጥላሁን፣ አቶ ካሳ እንሶሳ፣ አቶ መሳይ አበራ መሆናቸውም ታውቋል። ሱሉልታ ከተማ ለዋና ከተማ አዲስ አበባ ባላት ቅርበት ምክንያት ከፍተኛ የጸጥታ ጥበቃ ይደረግላታል ተብሎ ቢታሰብም በተደጋጋሚ የታጣቂዎች ጥቃት ሰለባ ስትሆን ቆይታለች። የዓርብ ዕለቱ ጥቃትም በአካባቢ ያለው የጸጥታ ሁኔታ አሁንም አሳሳቢ መሆኑን በድጋሚ ያሳየ ክስተት ሆኗል ሲሉ አስተያየት ሰጪዎች ገልጸዋል። እስካሁን ድረስ ለጥቃቱ ኃላፊነቱን የወሰደ አካል የሌለ ሲሆን የጸጥታ ኃይሎችን በጉዳዩ ላይ ይፋዊ መግለጫ አልሰጡም። ይህ ክስተት በከተማዋ ነዋሪዎች ዘንድ ከፍተኛ ድንጋጤና ስጋትን ፈጥሯል። ቀጥለናል። በደብረ ማርቆስ ዩኒቨርሲቲ ግቢ ውስጥ ጭንብል ያጠለቁና በስለት የታጠቁ ሌቦች በፈጸሙት አሰቃቂ ጥቃት ሁለት ተማሪዎች መገደላቸውና አንድ ተማሪ በከፍተኛ ሁኔታ መቁሰሉ ተሰምተዋል። ተማሪዎች እንደገለጹትም ይህ አሰቃቂ ክስተት የተፈጸመው አርብ ምሽት ከሌሊቱ 8 ሰዓት ገደማ ሲሆን በግቢ ውስጥ ከፍተኛ የሆነ የፍርሃትና የረብሻ ድባብ እንዲሰፍን አድርጓል። ከዩኒቨርሲቲው እንደተገለጸው ተደራጅተው የመጡ ሌቦች በሶስት ተማሪዎች ላይ ጥቃት የፈጸሙ ሲሆን አንደኛው ተማሪ በቦታው ሕይወቱ ሲያልፍ፣ ሌሎች ሁለቱ በከባድ ሁኔታ ቆስለው ወደ ሆስፒታል ተወስደው ነበር። ነገር ግን ከቆሰሉት መካከል የአንደኛው ሕይወት በሕክምና ላይ እያለ ሊያልፍ ችሏል። የዩኒቨርሲቲው ተማሪዎች ይህ ጥቃት የተፈጸመው በግቢ ውስጥ ባለው ከባድ የጸጥታ ጥበቃ መላላት ምክንያት መሆኑን ገልጸዋል። የተማሪዎቹ ማደሪያ ክፍሎች ቁልፍ የላቸውም በማለት ለስርቆትና ለጥቃት የተጋለጡ መኖራቸውም ተናግረዋል። የጥበቃ ሰራተኞች ወደ ግቢ የሚገባውን ሰው በአግባቡ አይፈትሹም ሲሉም ቅሬታቸውን አሰምተዋል። ስማቸው እንዲጠቀስ ያልፈለጉ ተማሪዎች ሲናገሩም በግቢ ውስጥ ተማሪዎችን የሚቆጣጠርና ስርዓት የሚያስከብር የጥበቃ ስርዓት የለም፣ ሕይወታችንን አስጊ ደረጃ ላይ ነው፣ እባካችሁ ለሚመለከተው አካል መረጃውን አድርስሉን ሲሉም ተማጽነዋል። ይህ ክስተት በደብረ ማርቆስ ዩኒቨርሲቲ ውስጥ ለተማሪዎች ደህንነት ሲባል በአስቸኳይ መወሰድ ስላለባቸው እርምጃዎች ከባድ ጥያቄን ያስነሳ ሲሆን የዩኒቨርሲቲው አስተዳደርም ሆነ የሚመለከታቸው የጸጥታ አካላት እስካሁን በጉዳዩ ላይ ይፋዊ መግለጫ አልሰጡም። በመጨረሻም የሩሲያው ፕሬዝዳንት ቭላዲሚር ፑቲንና የአሜሪካው ፕሬዝዳንት ዶናልድ ትራምፕ በአላስካ ውይይት ባደረጉ ከሰዓታት ቆይታ በኋላም ሩሲያ ሁለት የዩክሬን መንደሮች መቆጣጠሯን አስታውቃለች። የሩሲያ መከላከያ ሚኒስቴር ባሰራጨው መግለጫ በዶኔስክ ዞን የምትገኘው ኮሎዲያዚ እና በዶፕትሮቭስክ ዞን የምትገኘው የቮሩን ከተሞች መቆጣጠራቸውን አስታውቋል። በዚህ ጉዳይ ላይ ከዩክሬን መንግስት በኩል ይህ ዜና እስከተጠናቀረበት ጊዜ ድረስ የተሰጠ ማረጋገጫም ሆነ ማስተባበያ የለም። በሌላ ዜና ዩክሬን ሩሲያ በምትቆጣጠረው የኩርስክ ግዛት ባካሄደችው የድሮን ጥቃት አንድ አባትና ልጅ መገደላቸውን ሩሲያ አስታውቃለች። የአካባቢው አስተዳዳሪን ጠቅሶ ሮይተርስ እንደዘገበው አባትና ልጅ የሞቱት በመኪና በሚጓዙበት ጊዜ በደረሰባቸው የድሮን ጥቃት ነው። መኪናው በዩክሬን ድሮን እንደተመታ በእሳት መያያዙን ነው አስተዳዳሪው የገለጹት ሲሉ የዘገቡት አጃንስ ፍራንስ ፕሬስ እና ሮይተርስ ናቸው። የተወደዳችሁ አድማጭ ተመልካቾች፣ ከሀገር ድምፅ ሲተላለፍ የነበረው የሰዓቱ የመረጃ ክፍለ ጊዜ የተከታተላችሁትን ይመስል ነበር። ለቻናላችን አዲስ የሆናችሁ subscribe፣ like፣ share እንዲሁም ደግሞ ገንቢ አስተያየታችሁን እንድትሰጡን በአክብሮት እየጋበዝን በዚሁ ተሰናበትን። ሰላም ለምድራችን፣ ሰላም ለኢትዮጵያ። ጤና ይስጥልን።